የሰንበት ቤት መጠለያችን ነሽ መማሪያችን።
ሰንበት ትምህርት ቤት የእንጦጦ ሐመረ ኖኅ ኪዳነ ምሕረት ገዳም መርሶ ሰንበት ትምህርት ቤት በ1957 ዓ.ም በነሐሴ ወር ተመሰረተች። ይቺ ሰንበት ትምህርት ቤት ወደ አምስት የሚደርሱ ጉባኤዎችን የያዘች ሲሆን ከጉባኤዎች ሁሉ የሚለየው በጋሞኛ ቋንቋ የሚሰጠው ጋሞኛ ጉባኤ ነው። ሰንበት ትምህርት ቤቱ ከ800 አባላት በላይ የያዘ ሲሆን አብዛኛውን ክፍል ግን ሕፃናትና ማዕከልያን ይይዛል። እንደምትመለከቱት ገዳሟም ሰንበት ትምህርት ቤቷም ከከተማ ወጣ ያለች ስለሆነ አብዛኛው አባል የሚመጣው ከሽሮ ሜዳና አካባቢው። ያንንም ለማገዝ ሲባል ሽሮ ሜዳ አካባቢ የሚኖሩ የጋሞኛ ቋንቋ ተናጋሪዎችን ከመናፍቃን ለመታደግ በቋንቋው በማስተማር ይህ ጋሞኛ ጉባኤ እዚህ ተመስርቷል። አዲስ አበባ ላይ ላሉት ገዳማትና አድባራት በሙሉ የጋሞኛ ቋንቋ መሰረት የተጣለው እዚህ ቦታ ላይ ነው ማለት ነው። እንኳን ለ13ኛው የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤና ለሰንበት ትምህርት ቤቶች ቀን በሰላም አደረሳችሁ። የእንጦጦ ሐመረ ኖኅ ኪዳነ ምሕረት ገዳም መርሶ ሰንበት ትምህርት ቤት።